ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ የሰራዊት ሁሉ ጌታ ልዑል እግዚአብሔር የተመሰገነ ይሁን። እመ ብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን ቤተሰቦች፣ እንቁ ቤተሰቦቻችን፣ ዛሬ የኢትዮጵያ የዓለም ብርሃን መልእክታት መውጣት የጀመሩበትን 16ኛ ዓመት ምክንያት በማድረግ ይህንን አጠር ያለ መልእክት ልናስተላልፋላችሁ ወደን ነው። ኢትዮጵያ የዓለም ብርሃን መልእክት መውጣት የጀመረው መቼ ነው? መልእክት 1 ተጻፈ በህዳር 7 ቀን 1998 ዓመተ ምህረት። ይህ የመጀመሪያ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቢጫ መብራት የታየበት። መልእክት 2 ኢትዮጵያ የዓለም ብርሃን የወጣውስ መቼ ነው? ይህም በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ ግንቦት 27 ቀን 2000 ዓመተ ምህረት። ይህም ሁለተኛው የፈጣሪ ውሳኔ ተብሎ ሊጠቀስ ወይም ቀይ መብራት የታየበት ሊባል ይችላል ይላል። ይህም መልእክት 2 ነው። ወደ መልእክት 3 ስንሄድ መልእክት 3ስ መቼ ነው የወጣው? ወይም ደግሞ መልእክት 3 ሲወጣ ምን ማለት ነው? መልእክት 3ስ በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ በመጋቢት 19 ቀን 2001 ዓመተ ምህረት። ይህ መልእክት የመጨረሻ የአፈጻጸም ውሳኔ ሲሆን የመጀመሪያውና የሁለተኛው መልእክት ወደ አፈጻጸም የሚቀይር ውሳኔ ነው ይለናል። እነዚህ መልእክቶች ሲወጡ ከ1998 ዓመተ ምህረት ጀምሮ እስከ መልእክት 3 መጋቢት 19 2001 ዓመተ ምህረት ሲወጡ መልእክታቱ በገጽ ደረጃ በፓድ ያለውን ነው የምነግራችሁ 95 ገጽ ይዞ በአማርኛ ቋንቋ የወጣው መልእክት ነው። ከመልእክት 3 በኋላ መልእክት 4 ነው የወጣው። መልእክት 4 ማለት ከዚህ በፊት እንደተጠቀሰው በወቅቱ በጠቅላይ ሚኒስትርነት የነበሩት መለስ ዜናዊና በጳጳስ ደረጃም የነበሩት አቡነ ጳውሎስን ያሰናበተችው ደብዳቤን አባሪ አድርጎ እስከ 15 ገጽ ይዞ የወጣ መልእክት ነው። ይህም መልእክት በሚወጣበት ጊዜና ሰዓት ጊዜው መቼ ነበር? 2002 ዓመተ ምህረት ነው ይህም መልእክት የወጣው፣ የካቲት ማለት ነው። እና ሌላው ኢትዮጵያ የዓለም ብርሃን መልእክት 5 መቼ ነው የወጣው? 2004 ዓመተ ምህረት ሲሆን የወጣው በመስከረም 21 2004 ዓመተ ምህረት መልእክት 5 ወጣ። መልእክት 6 አዋጅ የታወጀበት ነው። ይህም አዋጅ ምንድን ነው የሚል አንዳንድ ሰዎች ከዚህ በፊትም የምትጠይቁን አላችሁ። ምናልባት በውስጥ በ PDF ላልተመለከታችሁ ሰዎች በ PDF ማንበብ እንዲቻል ተደርጎ ተሰርቶ እና አዋጁ ላንተ ለሰው ልጅ ከልዑል ዘንድ የተላከ ሲሆን ወደ ትንሣኤው ዘመን መሸጋገሪያህን ላወክ፣ በተጨማሪ ወደ ሽግግሩ ዘመን ለምትደርሱ ሁሉ ትተዳደሩበት ዘንድ የሚገባ የዓለም ሁሉ ገጽታ የሚሸፍን የሽግግር ጊዜ ሕግጋተ ሥላሴ በዘመነ ትንሣኤ ነግሶ ከብሮ ዓለምን ሁሉ የሚያስተዳድረው የሚገዛው ቋሚ ሕግጋተ ሥላሴ መታወጁን እንድትሰማ ለማድረግ ታስቦ ነው ይህ አዋጅ የወጣው ይላል። ስለዚህ መልእክተ 6 አዋጅ ነው ማለት ነው። ሕግጋተ ሥላሴ ማለት ምን ማለት ነው? ወይም ደግሞ መልእክት ስንት ነው ብላችሁ ለምትጠይቁን መልእክት 7 ሕግጋተ ሥላሴ ለትንሣኤው ዘመን ለሚደርሱ ሰዎች ብቻ የተዘጋጀ ነው። እነሱ ብቻ የሚያዩት ወይም ደግሞ የሚያነቡት የሚደርሳቸው ይሆናል። ስለዚህ ለሕዝብ አልተገለጸም ማለት ነው ሕግጋተ ሥላሴ። ሌላው ከዚህ ሲቀጥል የወጣው መልእክት ስንት ነው? ያው መልእክት 8 ነው። ይህም ታኅሳስ 21 ቀን 2011 ዓመተ ምህረት ወጥቷል። መልእክት 8 ማለት ነው። ስለዚህ እነዚህን ሁሉ መልእክቶች ለእናንተ ለማስታወስ የምንነግራችሁ እነዛ መልእክቶች ላይ ምን አዳምጣችኋል? ምን አንባችኋል? ምንስ ይዘው ነው የወጡት እነዛ መልእክቶች የሚለውን ነገር እንደው ወደኋላ መለስ ብላችሁ ብትከልሱት መልካም ነው። ዛሬ ምን እያየን ነው የሚለውን ትላንትና የነበረው በመልእክቱ ላይ የተዘረዘረው ዛሬ ምን እየሆነ ነው ያለው? ምን እየሆነ ነው ያለው? ፍርዳቸውንስ ያላወቁ ሰዎች ምን እያደረጉ ነው ያሉት? በምን ሁኔታስ እየታገሉ ነው ያሉት? እስቲ ለምሳሌ ከመልእክት 8 እንግዲህ የተጻፈበትን ቀን ነግረናችኋል። አሁን እንደተገለጸው መልእክት 8 ምንም አይነት ነገር በማይኖር በሌለበት ጊዜና ሰዓት 2011 ታኅሳስ 21 እንደተጻፈ ገልጸንላችኋል። ወይ ደግሞ በመልእክቱ ማስቀመጫ ግሩፖች ላይም በዋናው group ላይም እንደምታዩት አለ እና ገጽ 45 ላይ ዛሬ ከምንመለከተው አንዱ ነገር ስናነሳ በኢትዮጵያ ላይ የሰሩት የከፋ ወንጀላቸው ዛሬም ያላረካቸው ይልና የትግራይ ምድር ዘረኞች፣ ጨካኞች፣ የዲያብሎስ ዋነኛ የጥፋት መሳሪያዎች በስውርም በግልጽም የነሱ እጅና እግር የሆኑ በመላው አገሪቱ ለጥፋት የተሰለፉ የኢትዮጵያ ጠላቶች ወይም ጠሎች አንድም ሰው ሳይቀር በታላቅ የቁጣ እሳት ይጠረጋሉ። የሰዶም እሳት በሰባት እጅ ጉልበትና እጥፍ በሆነ ሁኔታ ይጠርጋቸዋል ይላል። ይህንን እንግዲህ ዛሬ የምናየው ፍጥጥ ብሎ የመጣ እውነት ማለት ነው። ስለዚህ እነዚህን እንድትመለከቱ እነዚህን እንድታስታውሱ ነው እኛ ይህንን መልእክታት የወጡበትን ቀን በማስታወስ ወደኋላ ተመልሳችሁ ያዳመጣችሁም መልእክቱን ያነበባችሁም መልእክቱን እንደ አዲስ በድጋሚ እንደው ይሄ የሚቀጥለውን ሳምንት እንደ እግዚአብሔር በጎ ፍቃድ መልእክቱን የምትከልሱበት ሳምንት ቢሆን ብዙ ነገሮችን ለማስታወስ ይረዳችኋል። ሌላው ከመልእክት 8 በኋላ ምንድን ነው የወጣው? ከመልእክት 8 በኋላ የወጣው ብርሃናዊ መንግስት ደብዳቤ ነው። ይህንንም የደብዳቤውን ምንነትና መግለጫ መሸኛ ለሁሉም የአዳም ዘር በሙሉ ያው አታች ተደርጓል በመልእክቱ መግቢያ ላይ። ይህ መልእክት ወይ ደግሞ ይህ ብርሃናዊ መንግስት ደብዳቤ የደረሰው ለማን ነው? የኢትዮጵያ መንግስትና ለመላ መዋቅሩ እንዲሁም ልዕለ ኃያል ለሚባሉ ሀገራትና ለቤተ ክህነት የደረሰ ደብዳቤ ነው እና ይህም በቀን 7 5ኛ ወር 2012 ዓመተ ምህረት የወጣ ነው። ይህም ማለት ጥር 7 2012 ዓመተ ምህረት የወጣ እንደሆነ ያው በመልእክቱ ላይ የምንገነዘብ ይሆናል። ነገር ግን በዚህ መልእክት ላይ አንዲት ነገር ብቻ ማንሳት እፈልጋለሁ። ከዚህ ደብዳቤ ጋር ይላል ለደረሳቸው ሰዎች በልዑል ፊት ከከበሩ ዋና ዋና ሊቃነ መላእክቶች ሊቃነ መላእክት ቅዱስ ሚካኤል፣ ሊቃነ መላእክት ቅዱስ ገብርኤል፣ ሊቃነ መላእክት ቅዱስ ሩፋኤል ትእዛዙንና ውሳኔውን ለመፈጸም በኃይል ሙላት ተንቀሳቅሰዋል ይላል። ከማይቆጠር ኃይላቸው ጋር መንቀሳቀሳቸውንም በሌላኛው ገጽ ያስረዳናል። ይህንን የምንገነዘበው ዛሬ የምንመለከተው ማንኛውም የጥፋት አሰራርም ይሁን የትኛውም እኛን ለውስጣችን አስጨናቂ፣ አስገራሚ ወይ ደግሞ ለውስጣችን በሚመችም ይሁን በማይመች ሁኔታ የሚወሰዱ ነገሮች ሁሉ የመቅሰፍቱ አንድ አካል መሆናቸውን ልንገነዘብ ይገባል። ለምን? ከዚህ በፊት ተነግሮናል፣ በመልእክትም ተዘርዝሯል። ዛሬ በኢትዮጵያ የዓለም ብርሃን ቤተሰብነት ያላችሁ ስራችሁ በተለያየ ቦታ ወይ በውትድርና ወይ ደግሞ የሀገርን ሰላም በማስከበር ውስጥ ላላችሁ አንድ መገንዘብ ያለብን ነገር ቢኖር ብርሃናዊ መንግስት ደብዳቤ ላይ እንደተገለጸው ገጽ 3 ላይ ስለ አባታችን ወይ ደግሞ ስለ ንጉስ ዳዊት የተገለጸ አንዲት ቃል አለች። ዳዊት ጠላቱን የእግዚአብሔርንም ጠላት ሲገጥም ምንም አስፈሪ ባለትጥቅ፣ ባለጋሻ፣ ባለጥሩር ቢሆንማ ማለት ነው ጎልያድ በልዑል ስም ገጠመው እንጂ አላመነታም። ዛሬም የኛ የልዑል ባሮች በፊታችሁ እጅግ ያነስን ብንሆንም ልክ እንደ ዳዊት እንዳደረገው በእግዚአብሔር ስም መጣንባችሁ ይላል። ይህ ቃል ለሁሉም የኢትዮጵያ የዓለም ብርሃን ቤተሰቦች ይሰራል። ስለዚህ በግንባር ለተሰለፋችሁ፣ በየትኛውም ቦታ ላይ ላላችሁ የኢትዮጵያ የዓለም ብርሃን ቤተሰብ ለሆናችሁ የምናስተላልፈው ነገር ቢኖር በልዑል እግዚአብሔር ኃይል፣ በእመብርሃን በወላዲት አምላክ ኃይል ስትንቀሳቀሱ በሁሉም ቦታ ላይ አሸናፊና ባለድል ናችሁ። አባቶቻችን ሰማዕቱ ቅዱስ ጊዮርጊስን ይዘው ሲዘምቱ ከልባቸው አልተሸነፉም፣ አሸነፉ እንጂ። አባታችን ኢያሱ ባለድል ሆነ እንጂ አልተሸነፈም። የእግዚአብሔርን ኃይል ይዞ ነው የዘመተው። ሁል ጊዜ አሸናፊ ለመሆን የረሳነውን፣ የማናቀውን አይደለም፣ የረሳነውን የአምላካችንን የልዑል እግዚአብሔር ኃይል ማስታወስ ግድ ነው። በዚህ አጋጣሚ የኢትዮጵያ የዓለም ብርሃን ቤተሰብ የሆናችሁ በየትኛውም ዓለም ክፍል የምትገኙ በማንኛውም ጊዜና ሰዓት በቤታችሁ ላይ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ከዛም በተረፈ ተመዝጋቢ ከሆናችሁ የዓለም ስም የክርስትና ስም ኮድ፣ ተመዝጋቢ ካልሆናችሁ የክርስትና ስም ብቻ በቤታችሁ ላይ ስቀሉ። ይህ የእግዚአብሔር የአምላካችን ትእዛዝ ነው። የእግዚአብሔር ቁጣ መጥቷል ተብሎ እንግዲህ አሁን መጋቢት 8 ሲመጣ ራእይ ዮሐንስ 20 ሶስተኛ ዓመቱን ይይዛል። እንግዲህ በራእይ ዮሐንስ 20 ብቻ የምታውቁት ከሆነ ኢትዮጵያ ዓለም ብርሃንን ለምታውቁት ብቻ ዛሬ ምን እየሆነ ነው? ትላንት ምን ተነገረ? ከኢትዮጵያ ዓለም ብርሃን መልእክታት ውጪ በትምህርቶች በመግለጫ አባቶቻችን ሌትም ቀንም እንደው እናንተን ለማስረዳት ያልደከሙበት ጊዜ የለም። ዛሬ እውነት አፍጣ እየመጣች ነው። ዛሬ ብንጨነቅ፣ ዛሬ ብንጠበብ ትላንት የናቅነውን እውነት ማግኘት አይቻልም። ትላንት ይህንን እውነት ጨብጣችሁ እስከ ዛሬ ጸንታችሁ በቤተሰብም በወዳጅ ዘመድም በተለያየ ሁኔታ ስትተቹ፣ ስትናቁ፣ ስትገፉ የነበራችሁ ሁሉ ዛሬ ይሄ እውነት ሲመጣ እንደናንተ ሞራሉ የሚታደስ ማንም ሰው የለም። እውነቱ እየተፈጸመ ስለሆነ ብቻ እየሆነ ስላለው እልቂት፣ እየሆነ ስላለው ደም መፋሰስ፣ እየሆነ ስላለው መቅሰፍት ግን ማናችንም እናዝናለን። ሰዎች ነን። እንኳን በመንፈሳዊ ሕይወት ያለን ቀርቶ ዓለማዊ ጨካኝ ሰውም ቢሆን በዚህ ሁኔታ ያዝናል። ግን መቼም ዘመኑ የፍርድ ስለሆነ ምንም ማድረግ አይቻልም። ቅዱሳን ሊቃነ መላእክት ከማይቆጠረው ኃይላቸው ጋር ስለተነቃነቁ ስለተንቀሳቀሱ አስፈጻሚዎችም እነሱ ስለሆኑ የስጋ ድጋፍን ምንም አይነት የስጋ ድጋፍን አይፈልግም ተብሎ ተነግሯል። ነገር ግን የስራ ሁኔታቸው በማንኛውም ሁኔታ የሚያስገድዳቸው ሰዎች በዚህ ጉዳይ ቢሰማሩ ስራቸው ነውና ችግር የለውም። ስለዚህ በቤታችሁ ላይ ይሄን ምልክት ከሰቀላችሁ አንዳንዶች ስለ መታወቂያ ስለተለያየ ነገር ምትሉን አላችሁ። ጊዜው ሰዓቱ ቢመች፣ ሌላው ደግሞ የኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ የሚጣሩ ሰዎች አሁንም ባይኖሩ ኖሮ መታወቂያው በተጀመረ ነበር። ነገር ግን አሁንም የሚጣሩ የሚበጠሩ ሰዎች እንዳሉ ያሳያል። ይቆይ የሚል ሂደት ነው ያለው ከአባቶች። ስለዚህ በቤታችሁ ላይ የምትሰቅሏትን አንዳንድ ሰዎች እያደረጋችሁ ነው። በትንሽ size በማድረግ ይዞ መንቀሳቀስ ይቻላል ወይ ብላችሁ ለምትጠይቁን ሰዎች ይቻላል። ሌላው ግን ቲሸርቶችን ያሰራችሁ የኢትዮጵያ የዓለም ብርሃን ቲሸርት ያላችሁ ሰዎች በማንኛውም ጊዜና ሰዓት መታወቂያው እጃችሁ ላይ ከሌለ ለአገልግሎት በምትሰለፉበት ጊዜና ሰዓት በውስጣችሁ ያንን ቲሸርት በመጠቀም ከፈለጋችሁ በላዩ ላይ ሌላ ልብስ መልበስ ትችላላችሁ። ስለዚህ ይህንን መጠቀም ትችላላችሁ በማንኛውም ቦታ ላይ ያላችሁ ማለት ነው። የኢትዮጵያ የዓለም ብርሃን ቤተሰብ የሆነ በኢትዮጵያ ትንሣኤ ያመነ በአረንጓዴ ቢጫ ቀይ ንጹሕ ሰንደቅ ያመነ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያለ ሁሌ ባለድል ነው። ግን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት በየትኛው እምነት በአባቶቻችን በልምድ ተመላላሽ ውስጥ የሆነ አይደለም።
በልምድ ተመላላሽነት ውስጥ ያለ ሰው ጾም ይመርጣል። ይህ ጾም የኔ አይደለም፣ ይህ ጾም የቄስ፣ ይህ ጾም የአዋቂ ይላል። የአባቶቻችን የእምነት መሰረት ይህንን አያስገነዝበንም። ስለዚህ ንስሐ መግባት ግዴታ ነው። በተዋህዶ ልጅነት ውስጥ ላለ ነው። ጾምና ጸሎት ግድ ነው። እንኳን ቅድስት ቤተክርስቲያን የደነገገችውን አጽዋማት አይደለም፣ በመሃል በመሃል ጾሞች በሚረዝሙበት ጊዜና ሰዓት የፍቃድ ጾምን መጾም ይሄ ግዴታም ጭምር ነው። የተዋህዶ ልጆች ሆነን ይህን ማድረግ። ከዚህ ውጪ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ የተመሰረቱ ብዙ ጽዋዎች አሉ። እነዛ ጽዋዎች ከዚህ በፊት እንደነገርናቸው በስላሴዎች ስም፣ በእመብርሃን ስም፣ በቅዱስ ሚካኤል በቅዱስ ገብርኤል ስም፣ በሊቃነ መላእክቱ በሌሎቹም ጭምር በጻድቃን በሰማዕታት ስም የተመሰረቱ ናቸው። ነገር ግን ማንኛውም የቅዱሳን አባቶቻችን የጻድቃን የሰማዕታት ጽዋ ታቦት የተቀረጸላቸው መሆን እንዳለባቸው ከዚህ በፊትም አስረድተናል። አሁንም በድጋሚ እንገልጽላችኋለን። የአባቶቻችን የእምነት መሰረት የሆነውን ጽዋ የያዝን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆንን ማንኛውም ቤተሰቦቻችን በአጠቃላይ አንድ ነገር መገንዘብ የሚገባን ነገር ምንድን ነው? በማንኛውም ጉዳይ ራሳችንን መመልከት፣ ራሳችንን መፈተሽ፣ ወደ ንስሐ እየፈጠኑ ወደ ንስሐ መሄድ፣ ስህተት እንኳን ቢኖር ሰውነን ስጋ ለባሽ ነን፣ ስህተት አንሰራም አንልም፣ ስህተት እንሰራለን። ስለዚህ ከዛ ውጪ ያልጠሩ ማንነቶች ካሉ እግዚአብሔር በቤታችን የማይወደው በሕሊናችን በልቦናችን ያለ እግዚአብሔር የማይወደው ነገር ካለ ዛሬ ሆኖ ንስሐችንን እያወረድን መሄድ መልካም ነው። ነገ ላይ ይህንን አይነት እድል ጊዜ የማናገኝበት ሰዓት እንዳለ ግልጽ ነው፣ ግልጽ ነው። ስለዚህ ዛሬም ጊዜው እየጠበበ እንደሆነ እየተመለከትን ነው እና ንስሐ ገብቶ ተዘጋጅቶ መቀመጥ መልካም ነው። ይህንን ብናደርግ የኢትዮጵያ የዓለም ብርሃን ቤተሰቦች ከመዘናጋት ብንቆጠብ ጥሩ ነው። መጪው ጊዜ ከባድ እንደሆነ ግልጽ ነው። እያንዳንዱ ጊዜ በመልእክት 9 ገጽ 60 ላይ እንደተጠቀሰው ማንኛውም በገዢዎችም ይሁን በማንኛውም ሁኔታ በየትኛውም ዓለም ላይ ያሉ ገዢዎች ሊሆኑ ይችላሉ። በእኛም ሀገር የሚወጠኑ የሚታቀዱ ነገሮች ሁሉ በአጠቃላይ ሞትን ይዘው ነው የሚመጡት። ሞት ይነግሳል የሚለውን የአዋጅ ቃል ሁሌ መርሳት የለብንም። ስለዚህ ሞት በሚኖር ሰዓትና ጊዜ ከኛስ ሰዎች በሚጎሉበት ጊዜ ቤተ ዘመድ፣ ጓደኛ፣ ወዳጅ ዘመድ፣ ማንኛውም ሰው ቢጎል እምነታችንን ሊፈትነው አይገባም። እግዚአብሔርን አመስግነን መቀጠል ነው። ልክ እንደ ውትድርና ሕይወት አንዱ ወዳጁ አንዱ በውትድርና ዓለም ወንድሙ የሆነ አንድ ወታደር ጓደኛው ከጎኑ ቢወድቅ እሱ እንግዲህ ለታዘዘበት ወይ ደግሞ ለተጠራበት ለሀገሩ ዓላማ ወደፊት ነው የሚቀጥለው እንጂ አይ ወንድሜ ስለሞተ እኔ ወደኋላ ልመለስ አይልም። ስለዚህ እኛም የክርስቶስ ወታደሮች የሆን የኢትዮጵያ ዓለም ብርሃን ቤተሰቦች፣ የተዋህዶ አርበኞች የሆን የኢትዮጵያ ዓለም ብርሃን ቤተሰቦች ወደፊት እንጂ ወደኋላ የምንመለከትበት የምንመለስበት ወደኋላ የሚያስቀረን አንዳች ነገር ሊኖር አይገባም። ስለዚህ ሎጥ ከሰዶምና ጎሞራ በቅዱሳን ሊቃነ መላእክት አማካኝነት ሲወጣ ሚስቱ ወደ ኋላ በምትመለከትበት ጊዜና ሰዓት ትእዛዝን ስትጥስ ሎጥ ዞሮ ባለቤቱን አልተመለከተም። ልጆቹን ይዞ ወደፊት ነው የቀጠለው አይደል? እኛም እንደዛ ነው መሆን ያለብን። ዛሬም ያለው ጊዜ መጪውም ጊዜ እጅግ በጣም ሰቅጣጭና ከባድ እንደሚሆን ሕሊናችንን ካሁኑ በማዘጋጀት ልዑል እግዚአብሔር እንዲያጸናን እንዲያበረታን በጸሎት መጠየቅ አለብን። አንዳንዶች የምትሰጡት መልካም አስተያየት አለ። እኛ የኢትዮጵያ ዓለም ብርሃን መልእክታትን ስላዳመጥን ወይ ስለሰማን ይመስለናል። በሚሆነው ነገር ብዙም አንረበሽም የምትሉ አላችሁ። ልክ ነው። አውቀነውም ይሁን ሳናቀው፣ ረስተነውም ይሁን ዘንግተነው ነው እንጂ በእግዚአብሔር ፊት በጸሎት በምንቆምበት ጊዜና ሰዓት አንድ ቀንም ቢሆን እግዚአብሔርን ለምነናል እንዲያጸናን። ለዛ ነው ምንም የማይመስለን። ለዛ ነው የእግዚአብሔር እውነት ውስጣችን አለ። ቀድመን ያዘን ነው። የኢትዮጵያ ዓለም ብርሃን መልእክታትን ስንሰማ ነው ቀድመን ያዘን ነው። አባቶቻችን መልእክቱን ሲያዘጋጁ ቀድሞ አዝነዋል። የዛኔ አስቡት እስቲ፣ በጣም ከባድ ነው። ዛሬ 2ና 3 ዓመት ላይ መልእክቱን ሰምታችሁ ዛሬ የእግዚአብሔር እውነት አፍጦ በሚመጣበት ጊዜና ሰዓት ሁኔታዎች ሁሉ ሊከናወኑ 3 ዓመት 2 ዓመት በሐዘን መቆየት፣ ይህ ሁሉ ሕዝብ ሊያልቅ ነው። ይተርፋል የተባለው እኮ 10 ሚሊዮን ነው። የኢትዮጵያ ሕዝብ 110 ሚሊዮን ነው። ታዲያ በእግዚአብሔር በቁጣ ሰዓት 10 ሚሊዮን ይቀራል፣ 100 ሚሊዮን ይጠፋል። ይህንን 2ና 3 ዓመት በሐዘን ሰምቶ በሐዘን መቆየትና 16 ዓመት ሰምቶ በሐዘን መቆየት የትኛው ይበልጣል? ይሄ ለእናንተ የህሊና ሚዛን እተወዋለሁ። ነገር ግን ዛሬም ይሄንን እውነት የሰማን በማንኛውም ጉዳይ መረበሽ የለብንም። ወንድም እህቶቼ፣ እናት አባቶቼ፣ ሁላችንም የየአቅማችንን አድርገናል። ወንድሞቻችን እህቶቻችን እንዲተርፉ መልእክቱን ነግረናል፣ አሳውቀናል፣ ለምነናልም፣ ተተችተናል፣ የተተፋብናለን፣ ከቤት የተባረርናለን፣ ከሀገር የተባረርናለን፣ የታሰርን፣ የተቀጠቀጥን፣ ብዙ ግፍ የደረሰብን፣ ከስራ የተባረርን አይደል? ኢትዮጵያ ዓለም ብርሃን ውስጥ ይሄ ሁሉ ግፍ ደርሷል። ይሄ ሁሉ መከራ በተለይ በዚች በቅድስቲቷ ሀገር ኢትዮጵያ ላይ በተለይ ይህንን እውነት እናውቃለን የሚሉትም በእውነት ላይ ተመስርተናል፣ በተዋህዶ አንደራደርም በሚሉት አካባቢም ይሁን በማይሉት አካባቢ። ስለዚህ ይሄ ሁሉ የሚሆነው ለክብር ነው። የታደለ ነው ይሄንን ያገኘው። አባቶቻችን ሰማዕትነት አያመልጥህ እየተባባሉ ነበር አይደለ የሚጠራሩት። አንዳንዶች በትንሹም ይሁን አንዳንዶች በገዘፈም ሁኔታ ይሁን ብዙ መከራና ችግር ስቃይ ከቤታችን ጀምሮ ሲደርስብን ይሄ ቀን የማይደርስ መስሎን ነበር ከመከራውና ከፈተናው ክብደት አንፃር። ዛሬ ማን ነው እያፈረ ያለው? ዛሬ ማን ነው ለማፈርስ የተዘጋጀው? የኢትዮጵያ ዓለም ብርሃን መልእክትን ያልሰሙ ናቸው። ስለዚህ በዚህ አጋጣሚ በውስጥ አዳዲስ ለምትመጡ የኢትዮጵያ ዓለም ብርሃን ተመዝጋቢም ለነበራችሁ ተመዝጋቢም ላልነበራችሁ የምናስተላልፈው መልእክት ቢኖር ንቃችሁ የተዋችሁትን የእግዚአብሔርን እውነት ዛሬ ብትፈልጉት ትርጉም የለውም። ነገር ግን ተመዝጋቢ ሳትሆኑ በልዩ ልዩ አጋጣሚ የኢትዮጵያ መልእክትን የኢትዮጵያ ዓለም ብርሃን መልእክትን ሳትሰሙ በመቅረት ዛሬ ላይ ደግሞ የሰማችሁ ሰዎች፣ ያዳመጣችሁ ሰዎች በማንኛውም ሁኔታና አጋጣሚ ቢቻላችሁ ጽዋ ማህበራትን በመመስረት በወዳጅ፣ በዘመድ፣ በጎረቤት፣ በጓደኛ፣ በልዩ ልዩ ሁኔታ በምታገኟቸው ሰዎች ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ የልምድ አማኝ ሳይሆን ከተነኩት የሆኑ፣ ከተገፉት የሆኑ እንጂ ከሚጋፉት የልምድ ተመላላሽ ያልሆኑ ሰዎችን በማሰባሰብ ጽዋ ማህበር መመስረት ክልክል የለውም። በኢትዮጵያ ዓለም ብርሃን ቤተሰብነት ግን መካተት አይቻልም ዛሬ። ምክንያቱም የኢትዮጵያ ዓለም ብርሃን መርከብ የተዘጋችው ሐምሌ 5 እንደሆነ ይታወቃል። 2013 ዓመተ ምህረት መቼ ነው የምትከፈተው ተብሏል? የትንሣኤው ጊዜና ሰዓት። ስለዚህ በዛን ሰዓት በእምነታችሁ ጸንታችሁ ራሳችሁን ለፈጣሪ አስገዝታችሁ በንስሐ ሕይወት ተመላልሳችሁ በጾም በጸሎት ጸንታችሁ በእንባ እግዚአብሔር ከተራፊዎቹ ካደረጋችሁ በኢትዮጵያ ዓለም ብርሃን ቤተሰብነት የማትካተቱበት ምንም አይነት ምክንያት የለም። ስለዚህ እስከዛው ድረስ ግን ምንም ይሁን ምንም በፈጣሪ እጅ ራስን መጣል ስለሚሻል ይህንን ብታደርጉ መልካም ነው። ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በኢትዮጵያ ትንሣኤ የምታምኑ በአረንጓዴ፣ ቢጫ፣ ቀይ ንጹዋ የኢትዮጵያ ባንዲራ የማትደራደሩ፣ በቅድስት ቤተ ክርስቲያን የማትደራደሩ፣ በአባቶቻችሁ የእምነት መሰረት እና ሕግ የምትመሩ ከሆናችሁ፣ ስለዚህ ከኃጢአት ርቃችሁ ንጽህናና ቅድስናችሁን ጠብቃችሁ ለእግዚአብሔር በመገዛት ይህንን ዘመን ለማለፍ ቅን፣ የዋህ፣ ትሁት፣ መልካም ሰው በመሆን ነው ይሄ ዘመን የሚታለፈው። በሌላ ጉዳይ አንዳንድ የምትጠይቁን ሂደት አለ። በመማክርት ዙሪያ ላለው ሂደት አንዳንድ ቦታ ያሉ መማክርቶች ቢስተካከሉ ቢቀየሩ ለሚለው ሂደት እስቲ ቆይ በቀጣይ የምንመጣበት ሁኔታ ይሆናል። ለምን መማክርት አመራር ሆነው በቅንነት፣ በታማኝነት፣ በየዋህነት የሚያገለግሉ ደከመን ሰለቸን ሳይሉ የስጋ ስራቸውን በመበደል አይ ይሄ የነፍሳችን ስራ ይሻላል፣ የእግዚአብሔርን ስራ መስራት የተሻለ ነው፣ ከስጋ ስራዬም ቀንሼ ይህንን የእግዚአብሔርን አገልግሎት የተሻለ ነው በሚል የሚደክሙ እንዳሉ ይታወቃል። በዛው መጠን ደግሞ ጽዋ ማህበራትን የማይመሩ ለመማክርትነት ብቻ የተቀመጡ ሲምቦል የሆኑ እንዳሉም ይታወቃል። አንዳንዶች ከዓለም ጉድፍ ደግሞ ራሳቸውን ያላራቁ መማክርት አመራሮች እንዳሉም እየታወቀ ነው። ነገር ግን ይህ በምን ሁኔታ ይስተካከል የሚለውን በቀጣይ ቢቻል ከአባቶች ጋር ተማክረን መግለጫ በትምህርትም መሃል ሊሆን ይችላል መግለጫ የሚሰጥበትን ሁኔታ እናመቻቻለን ወደፊት። ስለዚህ እስከዛው ታገሱን። አይ አሁን እኔ ማረፍ እፈልጋለሁ የሚል መማክርት አመራር ግን ሁልጊዜ እንደተለመደው ከአባል ወደ አመራር እያስገባን ያንን አመራር እንዲያርፍ ማድረግ ይቻላል። ወይ አለመመቸት ሊኖር ይችላል። ስለዚህ ይህንን እያደረግን እንሄዳለን። ከዛ ውጪ እንደ እግዚአብሔር በጎ ፈቃድና ይሁንታ ለሚመጡ ማንኛውም ነገሮች የኢትዮጵያ የዓለም ብርሃን ቤተሰቦች አይፈሩም፣ አይደነግጡም።
የእግዚአብሔርን እውነት ይዘዋል። አንዳንድ ቦታ ላይ በሚከናወኑ በማንኛውም ጉዳዮች እግዚአብሔር በሚወስዳቸው የኢትዮጵያ ዓለም ብርሃን ቤተሰቦች ላይ በሚወሰዱት እርምጃ አትደንግጡ። ይህንን ለምን እንዳደረገ የሚያውቀው የሰራዊት ሁሉ ጌታ ልዑል እግዚአብሔር ነው። እግዚአብሔር እኛን ፈጥሮን የእሱን እስትንፋስ እፍ ሲልብን እኛም በአርአያና በአምሳሉ የተፈጠርን ሰዎች እንደሆንን ኦሪት ዘፍጥረት የአዳምን አፈጣጠር ያስረዳናል። ነገር ግን ታዲያ እግዚአብሔር ሳይፈቅድ ማን ነው ታዲያ የእኛን ነፍስ ከኛ ውስጥ ማውጣት የሚችለው? ማንም አይችልም። የእግዚአብሔር ፍቃድ ሲኖር ብቻ ነው ይሄ የሚደረገው። ስለዚህ አንዳንድ ቦታዎች ላይ ክፍለ ሀገርም እዚህም በሚሆኑ ነገሮች አይ እግዚአብሔር ቃል ኪዳን ሰጥቶናል፣ አዎ፣ ነገር ግን ቃል ኪዳኑን ያ ሰው ጠብቋል አልጠበቀም፣ ይህም ሁለተኛው ነገር ነው። እኛም በማናውቀው ጉዳይ የምንንገዳገድ ሰዎች አለን። ስለዚህ መንገዳገዳችን ደግሞ በእግዚአብሔር ይታወቃል፣ እግዚአብሔር ያቀናል። በፍጥነት ብንመለስ መልካም ነው። እግዚአብሔር ቃሉ የታመነ አምላክ ነው። እኛንን ማንታመነው እንጂ እግዚአብሔር ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይቀላል ይላል አይደል? ስለዚህ አንዳንድ ቦታ ይህ መንገዳገድ ባይኖር ይመረጣል። እግዚአብሔር ሁሉን ውሳኔዎች ለምን እንደሚያደርግ የሚያውቀው እሱና እሱ እግዚአብሔር ብቻ። ይህንን ለማስተላለፍ ነው። የእናንተው ደካማ እና ኃጢአተኛ በደለኛና በኃጢአት በበደል የጎሰቆልኩኝ ከማንም የማንስ ልጃችሁና ወንድማችሁ ነኝ። እንኳን ለ16ኛ ዓመት የኢትዮጵያ የዓለም ብርሃን መታሰቢያ ዕለተ ቀን አደረሳችሁ። በስተመጨረሻ ላለው ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን፣ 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 አሜን።